በጎፋ ዞን ሳውላ ከተማ በኢንቨስተር መኮንን አሰፋ ከ90 ሚሊዮን ብር በላይ በሆነ ወጪ ለሚገነባው ባለሶስት ኮከብ ሆቴል ግንባታ የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻውና የሳውላ ከተማ ከንቲባ አቶ ሙሉቀን ጉጃ የመሰረተ ድንጋይ አስቀምጠዋል። የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው እንደገለጹት ሳውላ ከተማ እምቅ ሀብት ያላት ከመሆኗን ባሻገር በርካታ እንግዶች የሚመላለሱባት ቢሆንም የሆቴል ኢንዱስትሪው ዘርፍ በቂ ባለመሆኑ የማስተናገድ አቅም ውስንነት መኖሩን ገልጸው ቱሪስቶች የሚጎበኙትና ለስራ ምቹ የሆኑ አካባቢዎችን ለመፍጠር ሆቴሎችና ቢሮዎችን መገንባት አስፈላጊ መሆኑን ተናግረዋል። አክለውም ይህ ባለሶስት ኮከብ ሆቴል ግንባታ በተያዘለት ጊዜ ተጠናቆ አገልግሎት መስጠት እንዲጀምር የሚመለከታቸው አካላት የበኩላቸውን ኃላፊነት ሊወጡ ይገባል ብለዋል። እንደ ኢንቨስተር መኮንን አሰፋ ያሉ ሌሎች ባለሀብቶችና ኢንቨስተሮች ወደ ጎፋ ዞን መጥተው መዋለ ነዋያቸውን በማፍሰስ በአካባቢው ኢንቨስት እንዲያደርጉ አስተዳዳሪው ጥሪ አቅርበዋል። የሳውላ ከተማ አስተዳደር ከንቲባ አቶ ሙሉቀን ጉጃ በበኩላቸው በ2200 ካሬ ሜትር ላይ የሚያርፈው የባለሶስት ኮከብ ሆቴል ግንባታው በአጭር ጊዜ ውስጥ ተጠናቆ አገልግሎት መስጠት እንዲጀምር አስፈላጊውን ድጋፍና ክትትል እንደሚያደርጉ ገልጸዋል።
ለዚህ ኢንቨስትመንት ከተማችን እጅግ በጣም ሰላማዊ፣ ምቹ፣ ህብረተሰቡም ደግሞ እንግዳ ተቀባይ፣ ሰው አክባሪ ጭምር ስለሆነ ቀጣይ በሚደረጉ ድጋፎች ሁሉ የሚሰጡ አስተያየቶችን፣ የሚደረጉ ድጋፎችን በባለቤትነት ስሜት ሁሉም ሰው ከተማው ላይ ያገባዋል፣ የራሱ ጉዳይም ስለሆነ።
ግንባታው በሳውላ ከተማ በሚገኘው የደንባ ጎፋ ወረዳ ግብርና ጽሕፈት ቤት በ2200 ካሬ ቦታ ከደንባ ጎፋ ወረዳ አስተዳደር በመረከብ የመሰረተ ድንጋይ መቀመጡንም አመላክተዋል።
ሁላችንም በጋራ እጅ ለእጅ ተያይዘን ይሄን ከተማ የማሳደግ ኃላፊነት አለብን። ከዚህ የተነሳ ሙሉ ይሄን ግቢ ለዚህ ለኢንቨስትመንት አገልግሎት እንዲተላለፍ ምንም አይነት መንገራገጭ ሳይኖር፣ በማዕከላችንም ምንም አይነት የአስተሳሰብ ልዩነት ሳይፈጠር በቀናነት ይሄን ነገር የመራውን የደንባ ጎፋ አስተባባሪ አካላትና ጠቅላላ አመራሩን አንድ ብታመሰግኑ።
የግንባታ ቦታውን የተረከቡት ባለሀብት አቶ ሀረገወይን ገላይ በበኩላቸው ግንባታውን በፍጥነት ጀምረው በ2 ዓመት ውስጥ በማጠናቀቅ ከተማዋን የቱሪስት መዳረሻ ለማድረግ ጠንክረው እንደሚሰሩ ተናግረዋል። የሆቴሉ ግንባታ ሲጠናቀቅ ደረጃቸውን የጠበቁ ቢሮዎች፣ የመኪና ማቆሚያ፣ የመሰብሰቢያ አዳራሽ፣ የህጻናት መጫወቻን ጨምሮ ከ100 በላይ የመኝታ ክፍሎች እንደሚይዝ አቶ ሀረገወይን ገልጸዋል።